አማን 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 ይሁን ይሁን አማን ቸር ያሰማን።
ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። የ2017 አሮጌው ዓመትን አጠናቀን 2018ን ለመቀበል እነሆ ጀምረናል። በዛሬው ዝግጅታችን በ2017 ዓመተ ምህረት እንደ ሀገር ከተያዙ ጉዳዮች መካከል የማክሮ ኢኮኖሚ ማሻሻያው ትግበራ አንዱ ነው። ታዲያ ባለፈው አንድ ዓመት ጊዜ ውስጥ የማክሮ ኢኮኖሚ ማሻሻያው ምን ምን ጉዳዮችን ከውኗል፣ በቀጣይስ ደግሞ እንደ ሀገር የተያዙ እቅዶች ምንድን ናቸው የሚለውን ከገንዘብ ሚኒስትሩ አቶ አህመድ ሺዴ ጋር የምናደርገው ቆይታ ነው የምትከታተሉት። አደራው ምንየለት ፕሮግራሙን በማዘጋጀት አብሬያችሁ ቆያለሁ። በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሰዎት።
ሁላችንም እንኳን አብሮ አደረሰን።
ክቡር ሚኒስትር፣ የማክሮ ኢኮኖሚ ማሻሻያውን ትግበራ ተከትሎ የመጡ ሀገራዊ ለውጦችና በቀጣይ በ2018 ዓ.ም የተያዙ እቅዶችን ምክንያት በማድረግ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ሊያደርጉ ጊዜዎትን ስለፈቀዱልን እጅግ በጣም አመሰግናለሁ።
አመሰግናለሁ።
በ2017 እንደሚታወቀው በሀገር አቀፍ ደረጃ ሰፊ ትኩረት ተሰጥቶት እስካሁንም ድረስ እየተከናወነ ያለው ማክሮ ኢኮኖሚ ማሻሻያውና ትግበራው በርካታ ዓላማዎችን ይዞ ነው የተነሳውና ከዓላማዎቹ አንጻር የአንድ ዓመት ጉዞ ምን ይመስላል የሚለውን እስኪ እንደ መንደርደሪያ እናድርግ።
አመሰግናለሁ። እንግዲህ ሀገራዊ ለውጥ ባለፉት 7 ዓመታት ከተጀመረ ጀምሮና የተለያዩ ሪፎርሞች መካሄድ ከጀመሩ ጊዜ ጀምሮ በተለይ ኢኮኖሚ ላይ ትኩረት ተደርጎ የተለያዩ የሪፎርም ስራዎች ሲሰሩ ቆይተዋል። ከለውጡ ዓመታት በፊት የነበሩት የማክሮ ኢኮኖሚ መዛባቶች ሰፍተው ወደ ለየለት የ macro financial crisis የማጋጠሙ አደጋ ከፍተኛ ነው የነበረው። ያንን ለመቀልበስ በመጀመሪያው የሀገር በቀል ኢኮኖሚ ሪፎርም በጣም ውጤታማ ስራዎች ተሰርተዋል። የውጭ ምንዛሬ ግኝታችን እንዲሻሻል ተደርጎ economic open up አድርገን የተለያዩ ሴክተሮችን ሪፎርም በማድረግ ይመጣ ሊያጋጥም ይችል የነበረውን የ macro crisis ኡን avoid ማድረግ የተቻለበት ሁኔታ ነው የነበረው። በዛም ሂደት እድገት አስቀጥለን የተለያዩ ጫናዎችን መቋቋም የሚችል ኢኮኖሚ እድገት በማረጋገጥ ረገድ ላይ በጣም ብዙ ውጤት ነው የመጣው። ባለፉት አንድ ዓመት የተሰራው ስራ የባለፉት ዓመታት የኢኮኖሚ ሪፎርም ቅጥያዎች ናቸው። ባለፉት 7 ዓመቱ ሙሉ የተለያዩ የሪፎርም ስራዎች ሲሰሩ ቆይተዋል። የባለፈው ዓመት ለየት የሚያደርገው የተሟላ የ macro economic ማሻሻያ ያደረግንበት ነው። ይሄ ማለት ምን ማለት ነው? የ exchange rate ሙሉ ለሙሉ በገበያ እንዲወሰን liberalize የተደረገበት፣ ደረጃ በደረጃ በገበያ ወደሚወሰን የወለድ ተመን የሚመራ የ monetary policy ውስጥ የገባንበት፣ እንዲሁም የመንግስት ገቢን ለማሳደግ እንዲሁም የመንግስት የገንዘብ ጉድለትን በብሔራዊ ባንክ እንዳይሸፈን በማድረግ ረገድ ላይ ጠንከር ያለ የ fiscal policy የነበረበት ነው። ከዚህ በተጨማሪ ከልማት አጋሮች ጋር ሰፊ ድርድር በማድረግ ከፍተኛ የሆነ የውጭ ምንዛሬ ድጋፍ ባስገኘ መልኩ የተሟላ የማክሮ ኢኮኖሚ ማሻሻያ ውስጥ ገብተናል። ይሄ ማክሮ ኢኮኖሚ ማሻሻያም ባለፉት አንድ ዓመታት ውጤቱ ሲገመገም በኢትዮጵያ ኢኮኖሚ ፖሊሲ ሂደት ውስጥ ከፍተኛውን የሪፎርም ውጤት የመጣበት ዓመት ነው። አንደኛ፣ የውጭ ምንዛሪ በገበያ ከተወሰነ በኋላ እንደ ሌሎች ሀገሮች ብዙም ሳይዋዥቅ በ official ገበያውና በተጓዳኝ ገበያው መካከል በጣም ጠቦ የተረጋጋ የ exchange rate ግብይት ስርዓት ውስጥ መግባት ችለናል። በብዙ ሀገሮች volatility ወይም የመዋዠቅ ነገሮች ይኖራሉ። በእኛ ሀገር by and large በአብዛኛው በተረጋጋ ሁኔታ ነው ግብይቱ የቀጠለው። ኤክስፖርት በማበረታታት ረገድ እምርታ የሚባል ውጤት ነው የመጣው። 8.3 ቢሊዮን ዶላር export goods ያደረግንበት አመት ነው። ከባለፈው አመት ጋር ከ100% በላይ ነው። እጅግ በጣም ከፍተኛ ነው። የውጭ ምንዛሬ ክምችታችን በከፍተኛ ደረጃ ያደገበት አመት ነው። ይሄም በከፍተኛ ደረጃ ውጤት የሚታይ ነው። ከዚህ በተጨማሪ የመንግስት ገቢ በከፍተኛ ደረጃ ያደገበት አመት ነው። መንግስት የሚሰበስበው፣ ከኢኮኖሚ የሚሰበስበው የገቢ መጠን በ1 percentage point of GDP መጨመር የቻልንበት ነው። በአጠቃላይ እንደ አገር ማለት ነው። ስለዚህ ከገቢ አሰባሰብ ረገድም ከፍተኛ ውጤት የመጣበት ነው። እድገት በማረጋገጥ አንጻርም በጣም ጠንካራ የእድገት ውጤት የመጣበት አመት ነው። ከ8.4% በላይ እድገት እንደሚረጋገጥ የሚጠበቅበት ነው። ከዚህ በተጨማሪ የ inflation ን በመቆጣጠር ረገድ በአንጻራዊነቱ ጥሩ ውጤት የመጣበት ነው። የምግብ inflation ም አጠቃላይ inflation ም ይሄን አይነት ጠንካራ ሪፎርም ባረግንበት አመት ውስጥ ከነበረው መቀነስ መቻላችን አጠቃላይ የኢኮኖሚ ፖሊሲ management ውጤታማነትን በከፍተኛ ደረጃ የሚያሳይ ነው። ከዚህ በተጨማሪ የዕዳ ሽግሽግ እፎይታን በመደራደር ከአበዳሪ ሀገሮች ጋር ስምምነት የገባንበት ዓመትም የባለፈው ዓመት ነው። የዘንድሮ ገና ያልተገባደደው ዓመት ውስጥ ነው። በዚህም የዕዳ ቅነሳ ወይም የዕዳ ሽግሽግ ወይም የዕዳ እፎይታ በከፍተኛ ደረጃ ያገኘንበት ነው። 3.5 ቢሊዮን ዶላር የዕዳ እፎይታ ወይም ሽግሽግ ያገኘበት ዓመት ነው። ይሄም የዕዳ ጫናችንን ከከፍተኛ ወደ መካከለኛ ለማስገባት በከፍተኛ ደረጃ የሚያግዝና ውጤቱ ሙሉ ለሙሉ ሲጠናቀቅ ወደ መካከለኛ ዕዳ ስጋት ደረጃ የምንወርድበት ሁኔታ ይፈጥርልናል ማለት ነው። ሌላኛው በዓለም ባንክም ሆነ በ IMF በብዙ ቢሊዮን ዶላሮች የበጀት support ያገኘንበት ዓመት ነው። ከፍተኛ የሆነ የውጭ ምንዛሪ ግኝት ከልማት አጋሮችም ያገኘንበት ነው። በታሪካችን ትልቁ ማለት ነው። በአጠቃላይ የማክሮ ኢኮኖሚ ሪፎርሙ እጅግ በጣም ውጤታማ ነው የነበረው። የአንድ ዓመቱ ውጤት ምርታዊ ሊባል የሚችል ደረጃ አይነት ውጤት ነው። ይሄ የሚያሳየው መንግስት የኢኮኖሚ ሪፎርሙን በተሟላ መልኩ ዲዛይን በማድረግ፣ በተገቢው መልኩ ከልማት አጋሮች ጋር በመደራደር፣ በቂ ዝግጅት እና ጥናት ተደርጎበት፣ በተሟላ መንግስታዊ ዝግጅት በከፍተኛ አመራር በተለይ በክቡር ጠቅላይ ሚኒስትሩ የሚመሩት macro team ያስተባበረ፣ እንደ መንግስትም own ተደርጎ የተሰራ በመሆኑ አንጻር የመጣ ውጤት ነው። ይሄ ደግሞ የኢኮኖሚ ተጠቃሚነትን በማረጋገጥ ረገድ ለመላው ኢትዮጵያኖች ትልቅ ድል ያመጣ፣ ትልቅ ውጤት ያመጣ የኢኮኖሚ ሪፎርም ውጤታማ ዓመት ነው ማለት ይቻላል።
ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ እንደ ስጋት ሲነሱ ከነበሩ ጉዳዮች የዋጋ ግሽበትና የኑሮ ውድነት እየተባባሰ ይመጣል የሚሉ ስጋቶች ነበሩ። አሁንም በተወሰነ መልኩ የሚታዩ ነገሮች አሉና እነዛን ለማስተካከል የተወሰዱ እርምጃዎችና ውጤታቸው እንዴት ይመዘናል? እንደው በእርስዎ እይታ።
አንደኛ፣ የማክሮ ኢኮኖሚ ሪፎርሙ ሲቀረጽ ጀምሮ የዋጋ መረጋጋትን እንዲያመጣ ተደርጎ ነው የኢኮኖሚ ሪፎርሙ ራሱ ቀረጻው የተካሄደው። ስለዚህ ከውጤት አንጻርም በአንጻራዊነት በሪፎርሙ አማካኝነት የቀነሰ የኑሮ ውድነት እና inflation ነው እንጂ ያለው የተባባሰ የለም ማለት ነው። በዚህ ደረጃ ማሰብ ያስፈልጋል። በንጽጽር እየቀነሰ ያለበት ሁኔታ ነው። የ inflation እድገቱ እየቀነሰ ያለበት ሁኔታ ነው ያለው። ይሄም ከኢኮኖሚ ውጤታማነት አንጻር በበጎ የሚታይ ነው። በህብረተሰብ ላይ ጫና ከመፈጠር አንጻር ዋጋ በቀጥታ የሚገዙት ዋጋ ላይ ጭማሪ ተፈጥሮ ሊሆን ይችላል። ከዛ ጋር በተገናኘ አንደኛ ራሱ ሪፎርሙ ሲቀረጽ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ወይም ቋሚ ቋሚ ገቢ ላላቸውና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ላይ ጫና እንደሚያስከትል ታሳቢ በማድረግ ሰፊ ዝግጅት በማድረግ ከ350 ቢሊዮን ብር በላይ ለተለያዩ የኑሮ መደጎሚያ በደሞዝ ጭማሪ መልክ፣ በማዳበሪያ ድጎማ፣ በነዳጅ ድጎማ፣ በመድኃኒት ድጎማ፣ በስኳር ድጎማ እንዲሁም የሴፍትኔት ተጠቃሚዎችን በከተማና በገጠር ከፍተኛ በጀት በመመደብ በጀት መድበን ወጪ ያደረግንበት ዓመተ ምህረት ነው። ስለዚህ የዝቅተኛ ገቢ ያለውን ማህበረሰብ ክፍል ጫናን በመቋቋም ረገድ በከፍተኛ ኃላፊነትና commitment ነው መንግስት የተወጣው ማለት ነው። በጀታችንም አይታችሁ እንደሆነ ለዚህ ነው ከፍተኛ በጀታችን ያዋልነው። የልማት አጋሮችም አግዘዋል። የገቢ አቅማችንም ጨምሯል። ስለዚህ የኑሮ ጫናን በመቋቋም ረገድ ከሪፎርሙ ጋር አብሮ ተያያዥ የሆነና የሪፎርሙ አካል የሆነ ከፍተኛ ድጎማ በማድረግ ህዝባችን ይህንን ጫና መቋቋም እንዲችል በማስቻል ረገድ መንግስት ከፍተኛ ኃላፊነት ነው የተወጣው። በዚህም ምክንያት ነው የተሻለ ውጤት የመጣው ማለት እንችላለን።
ከማክሮ ኢኮኖሚ ማሻሻያ ጋር በተያያዘ ውጭ ምንዛሬ ዋጋ በገበያ ተመን መያዙ፣ በተለይም ደግሞ ከዚህ በፊት በጣም አስቸጋሪ የነበረው የውጭ ምንዛሬን በህገወጥ መንገድ ሲመነዝሩ የነበሩ ተቋማትና ግለሰቦችን በተወሰነ መልኩ መንግስት እፎይታ እንዲያደርግ አግዞታል ብዬ አስባለሁ እና አጠቃላይ ክትትልና ቁጥጥሩስ ምን ይመስላል? በገበያውስ እንዲመራ እየተደረገ ነው ወይ?
የውጭ ምንዛሬ ዋጋ ተመንን በተመለከተ በገበያ ነው የተመራ ያለው። በብሔራዊ ባንክ በኩል የ regulatory ስራዎች ይሰራሉ። አልፎ አልፎም የዶላር አቅርቦት በኢኮኖሚ ውስጥ ጣልቃ መግባት ሲያስፈልግም በጨረታ መልክ እያቀረበ ነው የሚገኘው። በአጠቃላይ በአመዛኙ በተረጋጋ ሁኔታ በገበያ የተመራ ነው ያለው። ይህንን እንግዲህ በዘላቂነት ተረጋግቶ እንዲቀጥል ገበያ ቢሆንም ገበያው የተረጋጋ እንዲሆን በማስቻል ረገድ ላይ የተለያዩ የሪፎርም ስራዎች በብሔራዊ ባንክ በኩል ተሰርተዋል፣ የተሰሩም ይገኛሉ። በቀጣይም ተጠናክሮ ይቀጥላል።
በህገወጥ መልኩ የሚንቀሳቀሱትም ለመቆጣጠር ከፍተኛ ጥረት ነው የተደረገ ያለው። በዚህም ረገድ የነበረው ስራ ተጠናክሮ የሚቀጥል ነው የሚሆነው። የተረጋጋ የውጭ ምንዛሬ ግብይት እንዲኖር አንዱ የማክሮ ኢኮኖሚ ዓላማችን ነው። ይህንን በማሳካት ረገድ ላይ ጥሩ ውጤት መጥተዋል። ይሄ ውጤት ደግሞ ዘላቂ እንዲሆን እና እንደተረጋጋ እንዲቀጥል፣ እንዳይዋዥቅ ለማድረግ ወይም ላልተገባ የህገወጥ ነጋዴዎች manipulate እንዳያደርጉት የመቆጣጠር ስራም በባንኮችም በኩልም እንዲሁም በብሔራዊ ባንክ በኩል የሚሰራው ስራ፣ የህግ አስከባሪ አካላትም ይህንን ስራ በተቀናጀ መልኩ ስራዎች የተሰሩ ስለሆነ መንግስት የግብይት ስርዓቱ ተረጋግቶ እንዲቀጥል ለማስቻል ተገቢውን ክትትልና ድጋፍ አድርጎ የሚቀጥል ይሆናል።
ከውጭ ቀጥታ ኢንቨስትመንትና በተለይም ደግሞ ከዓለም አቀፍ አጋራት አካላት ጋር የተደረጉ ስምምነቶችን በርካታ ናቸው። 2017 ባሳለፍነው ዓመት ያንን ደግሞ more በእርስዎ መስሪያ ቤት በኩል ነው በብዛት ሲከወኑ የነበረና ማክሮ ኢኮኖሚ ማሻሻያው የሀገሪቱን የውጭ ቀጥታ ኢንቨስትመንት ከማሻሻል አኳያ እንደገና ደግሞ የዓለም አቀፍ የገንዘብ ተቋማትን ጨምሮ ሌሎች ተቋማትንም ትብብሮችን የበለጠ ግንኙነቱን ከማጠናከር አኳያ የተሻለ ለውጥ ታይቷል ማለት ይቻላል እንደ ሀገር?
እጅግ በጣም ከፍተኛ ለውጥ ነው የታየው። አንደኛ ከዓለም ባንክም ከ IMF ም እንዲሁም ከአበዳሪ አገራት ጋር እና ተቋማት ጋር የተደረገው ድርድርና ውጤት በታሪካችን ከፍተኛውን የዕዳ ሽግሽግ ቅነሳ እፎይታ ያገኘንበት፣ እስከ 3.5 ቢሊዮን ዶላር ያገኘንበት፣ ከዓለም ባንክ በበጀት support መልክ በጣም ከፍተኛ የውጭ ምንዛሬ ያገኘንበት፣ የ IMF ም ለብሔራዊ ባንክ ከሚሰጡት የ balance of payment concessional ብድር ውስጥ የተወሰነው ደግሞ ለገንዘብ ሚኒስቴር ለበጀት መሸፈኛ እንዲውል መደረጉ እጅግ በጣም ጠንካራ የልማት ትብብር ያለን መሆኑ ማሳያ ነው። ለሪፎርማችንም በጣም አግዘዋል። ከልማት ትብብር አንጻርም ባለፈው ዓመት እጅግ በጣም ጠንካራ እምርታዊ ውጤት የታየበት ነው ማለት ይቻላል ማለት ነው። ይሄም በከፍተኛ ደረጃ በጀታችንንም በማገዝ ረገድ በጣም ያገዘበት ሁኔታ ነው ያለው። አጠቃላይ ፓኬጁ በጣም ትልቅ ነው። 10.5 ቢሊዮን ዶላር ነው ከነዚህ ተቋማት ጋር ፓኬጅ የትብብር ማዕቀፍ ያለን። ከዚህ በተጓዳኝ ደግሞ በኢንቨስትመንት መልክ፣ በ guarantee መልክ የሌሎች የልማት አጋሮች ደግሞ ሲጨመር በጣም ከፍተኛ ነው። ይሄኛው አሁን የገለጽኩልህ ከሪፎርሙ ጋር ብቻ የተገናኘው ነው። ሌሎች መደበኛ የልማት ፋይናንስ ፕሮጀክቶች ደግሞ ከዚህ በላይ በከፍተኛ ቁጥር ያለው ገንዘብ ዓለም ባንክ በኢትዮጵያ ውስጥ በአዲስ ግኝትም መልክ በፍሰትም መልክ ተጠናክሮ ቀጥሏል። ሌሎች የልማት አጋሮች እንደ አፍሪካ ልማት ባንክ፣ እንደ እንግሊዝ፣ ፈረንሳይ፣ ጀርመን፣ ኢታሊ በተለያየ መልኩ በኢትዮጵያ የተለያዩ ልማት ፕሮጀክቶች ላይ ፋይናንስ በማድረግ በከፍተኛ ደረጃ ነው ያገዙ። ስለዚህ ባለፈው ዓመት ከልማት ትብብር ውጤታማነት አንጻር እጅግ በጣም ከፍተኛ አዎንታዊ ውጤት የመጣበትና ለሪፎርማችንም ትልቅ አጋዥ የሆነ ነው ተብሎ መውሰድ ይቻላል።
ማሻሻያው ጋር በተያያዘ ደግሞ አንድ ከተነሳና ተግባራዊ ከሆኑ ጉዳዮች መካከል የዓለም አቀፍ ባንኮች ወደ ሀገር ውስጥ ገብተው ተሳታፊ እንዲሆኑ ለማድረግ የተሰራ ስራ አለ። ዓለም አቀፍ ባንኮች ወደ ኢትዮጵያ መግባታቸው የሀገሪቱን ባንኮች ያዳክማሉ የሚሉ ሙያዊ አስተያየቶች ይነሳሉ ከዚህም ከዛም እና እንደ መንግስት የተያዘው እቅድ ምንድን ነው? አሁን ያሉት ባንኮች እጣ ፈንታስ በምን መልኩ ነው ተወዳዳሪነታቸው የበለጠ እንዲመጣ የሚደረገው?
በመንግስት ደረጃ የሀገር ውስጥ ባንኮች ተወዳዳሪ እንዲሆኑ፣ አቅማቸው እንዲያድግ የመንግስትን ፍላጎት ነው። ግን የኢትዮጵያ ኢኮኖሚና የኢትዮጵያ ሕዝብ የሚፈልገው የ banking አገልግሎት ኢትዮጵያ ውስጥ ከዚህ በፊት የተደራጁ ባንኮች ብቻ በበቂ ሁኔታ ለዘለቄታው ይሰጣሉ ተብሎ አይታመንም። ስለዚህ ተጨማሪ አቅም በ banking sector መምጣቱ እጅግ በጣም አስፈላጊ ነው። ኢኮኖሚው ይፈልገዋል፣ የኢትዮጵያ ሕዝብ ይፈልገዋል። ስለዚህ ከዚህ አንጻር ነው መታየት አለበትና አሁንም ኢትዮጵያ ሀገራችን በ banking sector ደረጃ ገና ብዙ እድገት ይጠበቅባታል። በፋይናንስ አገልግሎት እድገት በጣም ብዙ መስራት ይኖርብናል። በ financial inclusion ወይም በፋይናንስ አካታችነት ላይም ተጨማሪ በጣም ብዙ ስራ ነው መስራት ያለበት። በኢትዮጵያ ውስጥ የሚያስፈልገው የኢንቨስትመንት መጠን፣ የፋይናንስ መጠን እጅግ በጣም ከፍተኛ ነው። ባሉት ሀገር ውስጥ ባንኮች ከሀገር ውስጥ በሚሰበስቡት ቁጠባ ብቻ ሊሸፈን አይችልም። ስለዚህ ተጨማሪ የውጭ የ banking አቅም ኢትዮጵያ ውስጥ መጥቶ ተወዳድሮ ለኢትዮጵያ ኢኮኖሚ ተዋናዮች፣ ለኢትዮጵያ ሕዝብ የብድር አቅርቦት እንዲያቀርብ፣ የፋይናንስ አቅርቦት እንዲያቀርብ ይጠበቃል። ይሄኛው በቴክኖሎጂ በዘመናዊነት የተሻለ ሊሆን ይችላል። የእኛዎችም እያደጉ ነው፣ አዲሱም ይመጣል።
ስለዚህ ሁሉም የኢትዮጵያን ኢኮኖሚና የኢትዮጵያን ሕዝብ ነው የሚያገለግሉት እና ከኢኮኖሚ አንጻር እና ከሕዝብ ተጠቃሚነት አንጻር እጅግ በጣም አስፈላጊ ነገር ነው። ዘመናዊ ኢኮኖሚ የገነቡ ሀገሮችም ቢሆን በተለይ ሰፋፊ የውጭ ኢንቨስትመንትን አሁን መሳብ ይጠበቅብናል። ሰፊ መልክዓ ምድር አለን። በጣም ብዙ ተፈጥሮ ሀብት አለን። ህዝባችን ብዙ ነው። ትልቅ market ነው። ኢኮኖሚው ያደገ ነው። Largest economy የገነባን ያለ ነው። ከብዙ አገሮች ጋር እንጎራበታለን። ስለዚህ ኢትዮጵያን ሰፊ የሆነ ኢንቨስትመንት ኢትዮጵያ ውስጥ እንዲካሄድ በሀገር ውስጥ ባለሀብቶችም በውጭ ኢንቨስትመንትም የማበረታታት እና የማነቃቃት ዋነኛ ዓላማ ነው የሪፎርሙ ዓላማ። ስለዚህ የሪፎርሙ አካል ነው የውጭ ባንኮች ኢትዮጵያ ውስጥ መጥተው እንዲወዳደሩ። ይሄ ማለት ግን የሀገር ውስጥ ባንኮችን ያቀጫሉ የሚባለው ተገቢ ስጋት አይደለም። የሀገር ውስጥ ባንኮች ዞሮ ዞሮ በሂደት consolidate ማድረግ አለባቸው። አቅማቸውን ማሳደግ አለባቸው። ወይ የራሳቸውን አቅም በማሳደግ በተናጠል ወይም እርስ ተቀናጅተው ወደ አንድ ትልቅ ባንክ ራሳቸውን እየቀየሩ ማሳደግ ይኖርባቸዋል። በዚህ ውስጥ ጠንካራ ባንኮችም ተፈጥረዋል። የኢትዮጵያ ኮመርሻል ባንክ CBE በጣም ግዙፍ ባንክ ነው። ሌሎች ደግሞ በጣም ትልቅ አቅም ያዳበሩ ባንኮችም አሉ። ስለዚህ በአሁኑ ጊዜ ብዙ የሚያሰጋ ነገር የለም። የተወሰኑ ባንኮች ነው የሚገቡት፣ ቁጥራቸው የተመጠነ ነው የሚሆነው። ይሄ ተጨማሪ አቅም ነው የሚፈጥረው። ልክ እንደ ቴሌኮሙ ማለት ነው። ኢትዮ ቴሌኮም ሳፋሪኮም ኢትዮጵያ ውስጥ ከመጣ በኋላ እድገቱ ጨመረ እንጂ አልቀነሰም። ተወዳዳሪነቱም ጨመረ፣ የሚሰጠው የአገልግሎት መጠንም ጨመረ፣ የሚሰጠው ዘመናዊ አገልግሎትን ብዛትም ጥራትም አሻሻለ። አጠቃላይ ደግሞ የኢትዮጵያ ሕዝብ የቴሌኮም ዘርፍ ማግኘት ያለበትን አገልግሎት በማሳደግ ረገድ ሁለቱም ተደምሮ ትልቅ አቅም ነው የፈጠሩት። ስለዚህ የ banking ኢንዱስትሪው የበለጠ ቢያድግ በውጭ አቅምም የውስጡንም በማሳደግ ultimately ተጠቃሚው የኢትዮጵያ ኢኮኖሚ እና የኢትዮጵያ ሕዝብ ነው። ይሄ ደግሞ እጅግ አስፈላጊና ብዙም በስጋት የሚታይ አይደለም።
2017ን ስናጠቃልል መንግስትም እንደ ትልቅ እቅድ ይዞት የነበረው የታላቁ ኢትዮጵያ ህዳሴ ግድብን ማጠናቀቅና ከዳር ማድረስ ነው። አጠቃላይ የኢትዮጵያ ህዳሴ ግድብ የፋይናንስ ምንጩና ፈሰስ የሚደረግ ደግሞ በገንዘብ ሚኒስቴር በኩል ነውና የስራው ዋና አካል ነዎት ብዬ አስባለሁ። በጣም ቅርብ ከሚባሉት ጥቂት አካላት መካከልና እንዲሁ መጠናቀቁ በግሎ ምን አይነት ስሜት ፈጠረብዎት?
ህዳሴ በአብዛኛው ፋይናንስ የተደረገው የኢትዮጵያ ኤሌክትሪክ ፓወር ከኢትዮጵያ ንግድ ባንክ በመበደር ነው። ገንዘብ ሚኒስቴር ዋስትና ነው የሰጠው። አሁን ደግሞ በአጠቃላይ የመንግስት የልማት ድርጅቶች የማይከፍሉትን ብድር ደግሞ የህዳሴውንም ጨምሮ ገንዘብ ሚኒስቴር በ10 ዓመት ቦንድ በመስጠት ለንግድ ባንክ አሁን በበጀት እየከፈልን እንገኛለን ማለት ነው። ስለዚህ financing ኡ ላይ ገንዘብ ሚኒስቴር በተለያየ መልኩ involve ያደርጋል። በዋነኛነት ንግድ ባንክ ነው ያበደረው። የውጭ ምንዛሪ ደግሞ በብሔራዊ ባንክ በኩል facilitate የተደረገ ሲሰራ የነበረ ነው። በአገር ውስጥ የፋይናንስ አቅም የተሰራ ነው፣ ምንም ጥርጥር የለውም። በአብዛኛው የኢትዮጵያ ሕዝብም አቅሙን ያክል በጣም ብዙ ተሳትፏል። ብዙ ኢትዮጵያኖች ቦንድ በመግዛት በውጭ ምንዛሪም በሀገር ውስጥ ብርን በመግዛት ለ financing ኡ contribute አድርገዋል። ይሄ የአብዛኛው የሁላችንም የጋራ ፕሮጀክት ነው። ስለዚህ ሰፊ ጊዜ የወሰደ፣ ሰፊ አመራር የጠየቀ፣ በተለይ ክቡር ጠቅላይ ሚኒስትራችን ባለፉት 7 ዓመታት የቅርብ ክትትል እና ድጋፍ በማድረግ የነበረውን የፕሮጀክት አመራርና ሁኔታ ችግር በመፍታት የተለያዩ የውጭ ጣልቃ ገብነት ጫናዎችም ጭምር ባሉበት ሁኔታ ይህንን ሁሉም ጸጥታ ኃይሎችን በመቀናጀት እንደ መንግስት በተለይ ክቡር ጠቅላይ ሚኒስትራችን ባደረጉት ከፍተኛ ጥረት እና ይህንን የሚከታተል ቦርድም ግብረ ኃይልም ባደረገው ጥረት እና ፕሮጀክት ላይ ያሉ አመራር ኃይሎችም ጭምር የጋራ ጥረት ነው። ኢትዮጵያኖች በዘመናቸው በታሪካቸው ካሳኩት ትልቅ ብሔራዊ ጥቅማቸውን የሚያረጋግጥ ታላቅ ፕሮጀክት ነው። ኢነርጂን በማመንጨት ረገድ የሀገሪቷን አቅም በከፍተኛ ደረጃ ያሳድጋል። ፕሮጀክቱ ያለበት አካባቢ የልማት በማነቃቃት ረገድም በጣም የሚያግዝ ነው የሚሆነው። በተለይ ደግሞ ኢትዮጵያኖች ያለ ምንም ፖለቲካ ልዩነት፣ ያለ ምንም ሌሎች ልዩነቶች በጋራ በአንድነት የደገፉት፣ በአንድነት የተሳተፉበትና በጋራ ውጤት ያመጡበት ትልቅ ፕሮጀክት ነው። የራሳችን የተፈጥሮ ሀብት የመጠቀም መብታችንን፣ በተለይ በአባይ ላይ የመጠቀም መብታችንን በማረጋገጥ ረገድ ትልቅ አስተዋጽኦ ያበረከተ ፕሮጀክት ነው። ብሔራዊ የማድረግ አቅማችንን እና ኩራት ሆኖ የሚያገለግል ፕሮጀክት ነው። በተለይ ደግሞ ከፍተኛ የሆነ geopolitical ጫና ባለበት ሁኔታ በታሪካችን ይህንን ሀብታችን እንዳናለማ ከፍተኛ ጫና የነበረበት ነው። ይህንን ጫና ተቋቁመን በራሳችን አቅም እና ፋይናንስ ይህንን ታላቅ ፕሮጀክት በማሳካታችን ቀጠናዊ ሚናችን በከፍተኛ ደረጃ የሚያሳድግ ነው። Geopolitical ቁመናችንን በከፍተኛ ደረጃ የሚያሳድግ ነው። የኢትዮጵያን ሕዝቦች የጋራ የወል ጥቅም strategic national interest በማሳካት ረገድ ላይ በጣም የሚያግዝ ነው። ስለዚህ በበኩሌ በጣም ትልቅ ደስታ ነው የሚሰማኝ። ሀገራችን ወደ ብልጽግና ጎዳና ለምታደርገው ጉዞ ትልቅ አስተዋጽኦ ያበረከተና ለቀጣይ ለምናስባቸው ትላልቅ ፕሮጀክቶችም እንደ ትልቅ energy ሆኖ የሚያገለግል ነው ማለት ነው።
እንግዲህ የታላቁ ህዳሴ ግድብ ሲነሳ መጀመሪያም እያንዳንዱ ኢትዮጵያዊ ከመቀነቷ እየፈታች እናት፣ አባት ደግሞ ያለችውን አሟጦ ነው ቦንድ በመግዛት ለዚህ የበቃውና ውጤቱ ላይ ለእያንዳንዱ ኢትዮጵያዊ የኢትዮጵያ ህዳሴ ግድብ እንዴት ይለካል ዋጋው?
አንደኛ ትልቅ ብሔራዊ ኩራታችን ነው። Politically የሚያስተሳስረን፣ አገራዊ አንድነትን የሚያጠናክር፣ የህዝቦች የጋራ ተሳትፎ ውጤት የሆነ ፕሮጀክት በመሆኑ የጋራ ማንነት በመገንባት ረገድም ትልቅ አስተዋጽኦ አለው። ከዚህ በተጨማሪ energy በመላ አገሪቱ የሚሰራጨው ከተለያዩ ግድቦች የሚመጣው energy አንድ ላይ ተቀናጅቶ ነው በ transmission ለሁሉም የሚደርሰውና ስለዚህ energy ው በየቤታችን ይገባል ማለት ነው። በእያንዳንዱ ቤተሰብ፣ በእያንዳንዱ ንግድ ተቋም፣ በእያንዳንዱ ፋብሪካ ኃይሉ ይገባል ማለት ነው። ይሄ ደግሞ ቦታው ህዳሴ ግድብ ያለበት ቦታ ቢሆንም energy ው በመላው አገሪቷ በ grid network ኣችን በኩል የሚሰራጭ ነው የሚሆነው ማለት ነው። ስለዚህ እያንዳንዱን ቤተሰብ፣ እያንዳንዱን የንግድ ተቋም፣ እያንዳንዱን ፋብሪካ፣ እያንዳንዱን አገልግሎት ሰጪ ተቋም energy የሚጠቀም ከ grid ጋር connect ካደረገው በጠቅላላ የሚያግዝ ነው የሚሆነው። ይሄ ደግሞ የማምረት አቅማችንን ያሳድጋል። ከ grid ውጭ ያለው ህብረተሰብም ጭምር ተጠቃሚ ነው በተዘዋዋሪ ማለት ነው። ስለዚህ እያንዳንዱ ኢትዮጵያዊ የሚነካና ወደ ተሻለ ልማት ለመድረስ የምናደርገውን ጉዞ በከፍተኛ ደረጃ የሚያግዝ ፕሮጀክት ነው።
2018ን ስንቀበል እንደ ሀገር የተያዙ በርካታ ፕሮጀክቶች አሉ። ገንዘብ ሚኒስቴር በ2018 ዋና ዋና ተግባራቱ እቅዶቹ ምንድን ናቸው?
የሚቀጥለው ዓመት እንግዲህ ዋና እቅዳችን በገንዘብ ሚኒስቴር አዘጋጅነት እና አስተባባሪነት ለካቢኔ ቀርቦ የጸደቀ እንዲሁም ፓርላማ ተወያይቶበት ያጸደቀ በጀት አለን። የሚቀጥለው ዓመት ማለት ነው። ትልቅ በጀት ነው። ከ1.9 ትሪሊየን በላይ በጀት ነው። በታሪካችን ትልቁ በጀታችን ዘንድሮ የምንፈጽመው በጀታችን ነው። ስለዚህ ይሄንን በጀት ፋይናንስ ማድረግ ዋነኛ ተልዕኳችን ነው የሚሆነው። አንደኛ የሀገር ውስጥ ገቢ በታቀደለት እቅድ መሰረት እንዲፈጸም ከሌሎች ግብረ ኃይል አባላትና ገቢ መስሪያ ቤቶች ጋር በመሆን በማቀናጀት ይህንን ስራ ማሳካት ይጠበቅብናል። ሁለተኛ የልማት አጋሮች ለሀገሪቱ የሚሰጡትን የልማት ፋይናንስ ድጋፍ በተጠናከረ መልኩ እንዲቀጥል ሁለተኛ ደረጃ የምንሰራውና የምናሳካው ትልቁ ስራችን ነው የሚሆነው። ሶስተኛ የበጀት ጉድለት አሸፋፈናችን ያለምንም ብሔራዊ ባንክ ብድር በገበያ ውስጥ treasury bill ን በመሸጥ በተቆጠበ ገበያ ውስጥ ከተቆጠበ ፋይናንስ የበጀት ጉድለታችን ለመሸፈን የምናደርገውን ጥረት ከማክሮ ኢኮኖሚ ዓላማችን አንጻር በተቃኘ መልኩ እንደ ባለፈው ዓመትም ያለምንም ብሔራዊ ባንክ ብድር ከሀገር ውስጥ ቁጠባ ፋይናንስ ተቋማት የምንበደርበት ሁኔታ እንዲኖር አንዱ የማስቻል ስራ ነው የሚሆነው። ሌላኛው የ public finance ስርዓታችን digitalize እንዲሆን፣ የተጠያቂነት ስርዓት እንዲኖር አጠቃላይ የምናደርጋቸው ክትትሎች ተጠናክሮ የሚቀጥሉ ነው የሚሆኑት። የመንግስት የልማት ድርጅቶች ውጤታማ እንዲሆኑ የማገዝ ስራ እንሰራለን። ኢንቨስትመንት ወደ ኢኮኖሚው በስፋት እንዲሳብ እንዲመጣ እንደ ገንዘብ ሚኒስቴር የራሳችንን ሚናም አለን። ስለዚህ እንደ አንድ ማክሮ ተቋም ከሌሎች የማክሮ ኢኮኖሚ ተቋማት ጋር በመቀናጀት እንደ team ጠንካራ እድገት እንዲረጋገጥ፣ የተቀመጡት የማክሮ ኢኮኖሚ ሪፎርሞች በተጠናከረ እና ጥልቀት ባላቸው መልኩ ተፈጻሚ እንዲሆኑ ከ fiscal policy አንጻር፣ ከ public finance አንጻር ከፍተኛ ኃላፊነት አለብን። ይህንን በተሻለ ጥራትና ብቃት ለመወጣት ነው እቅዳችን። ይህንን እንደምናረጋግጥ ነው ተስፋ ማድረገው።
2018 መስከረም ወር ጀምሮ ለመንግስት ሰራተኛው ደሞዝ እንደተጨመረ ይፋ ሆኗል። ይሄ ደሞዝ መጨመር ከዚህ በፊት ረዘም ላለ ጊዜ ጥያቄ የነበረውን አገራዊ ጥያቄ የመለሰ ነው ብዬ አስባለሁ። ከዚህ ጎን ለጎን ግን ልክ ቅድም እንደ ስጋት ሲታይ የነበረው የአንድ የኑሮ ውድነትን ያባብሳሉ የሚሉ ጉዳዮች ላይ እዚህ ጋም ተከትሎ የሚመጣ ጥያቄ ነውና ምን የተቀመጡ ስልቶች አሉ? የመንግስት ሰራተኛው ደሞዝ መጨመርን ተከትሎ ሊያጋጥሙ የሚችሉ የኑሮ ውድነትን በተመለከተ።
በመጀመሪያ በታሪካችን በሁለት በጀት ዓመት በተከታታይ ከፍተኛ ደሞዝ ጭማሪ ሲደረግ በታሪካችን የመጀመሪያው ነው። ሪፎርሙን ተከትሎ ሊመጣ የሚችል ጫናን ለመቋቋም እንዲቻል በተለይ ለዝቅተኛ ማህበረሰብ ክፍል including ደሞዝተኛ ጭምር ከፍተኛ ደሞዝ ጭማሪ ነው አምና የተደረገው። ዘንድሮ የታወጀው አሁን የተገለጸው የደሞዝ ጭማሪ ከመስከረም ጀምሮ የሚጀምረው ማለት ነው ከአምናው ይበልጣል፣ ከአምናው ይበልጣል በበጀት amount ኡ ማለት ነው። ስለዚህ ይሄ ከፍተኛ የመንግስት commitment ያለበት ጉዳይ መሆኑ በደንብ ሊሰመርበት ይገባል። በተለይ ክቡር ጠቅላይ ሚኒስትራችን ለዚህ አጀንዳ ከፍተኛ ትኩረት ሰጥተው ከሪፎርሙ እኩል የኑሮ ጫና፣ የኑሮ ውድነትን ለመቋቋም እንዲቻል የሚደረጉ ጥረቶች ከፍተኛ በጀት የሚጠይቁም ቢሆን ከፍተኛ ትኩረት ተሰጥቶ እንዲሰራ በክቡር ጠቅላይ ሚኒስትራችን ቀጥተኛ አመራር የተሰራና በዚህ መልኩ የተወሰነ ጉዳይ ነው። ስለዚህ ከዚህ ጎን ለጎን የንግዱ ማህበረሰብ ይሄንን ተከትሎ ያልተገባ ጫና ዋጋ ላይ እንዳይፈጥር በንግድ ሚኒስቴር በኩል ተገቢውን ቁጥጥር እንዲደረግ ከክልሎች ጋር በመቀናጀት ሰፊ ስራ የተሰራ ነው ያለው። ይሄ ስራ ተጠናክሮ ይቀጥላል ማለት ነው። ስለዚህ የቁጥጥር አቅማችን፣ ገበያውን የማረጋጋት አቅማችን ተጠናክሮ ይቀጥላል። የደሞዝ ጭማሪው ደግሞ በከፍተኛ ደረጃ ለመንግስት ሰራተኛው የሚያግዝ ነው የሚሆነው። ስለዚህ ይሄ በሁለት ተከታታይ የበጀት ዓመት ከፍተኛ ድጎማ ከማድረግ በተጨማሪ ከፍተኛ ደሞዝ ጭማሪ በማድረግ ረገድ የመንግስት commitment በጣም ከፍተኛ ነው። በዚህ ላይ ደግሞ የክቡር ጠቅላይ ሚኒስትራችን ከፍተኛ ትኩረት የተሰጠው ጉዳይ መሆኑ የመጣ ነው። ይህንን ገንዘብ ሚኒስቴር የሚያስፈጽም ይሆናል ከሲቪል ሰርቪስ ኮሚሽን ጋር በመሆን። በገበያ ውስጥ የሚኖር የዋጋ ሁኔታን ደግሞ ተከታትሎ የመቆጣጠር ለዚህ ተብሎ የንግድ ሚኒስቴር ሰፊ እቅድ አውጥቶ እየሰራ ነው ያለው። ስለዚህ በዛም ደረጃ የህዝቡ concern ትክክል ነው። መንግስት ኃላፊነቱን ለመወጣት ከላይ እስከታች ድረስ የተቀናጀ ስራና ክትትል ይደረጋል ማለት ነው።
የ2018 አዲስ ዓመት ተቀብለናልና እንኳን አደረሳችሁ መልካም ምኞት መግለጫ በመጨረሻ ሀሳብ ይስጡ።
አመሰግናለሁ። በመጀመሪያ ለመላው የኢትዮጵያ ህዝቦች እንኳን ለአዲሱ ዓመት በሰላም አደረሰን እላለሁ። አዲሱ ዓመት 2018 የሰላም፣ የብልጽግና፣ የአንድነት፣ የተሻለ የልማት ውጤት የምናስመዘግብበት፣ ከዚህ በፊት የማክሮ ኢኮኖሚ ማሻሻያችን አድርገን ሰፊ የኢኮኖሚ እድገት በማረጋገጥ ረገድና የልማት ውጤት በማረጋገጥ የመጣው ለውጥ ተጠናክሮ የሚቀጥልበት ዓመት እንዲሆን እመኛለሁ። የተሻለ ብልጽግና የምናረጋግጥበት ዓመት፣ የተሻለ ሰላም፣ የተሻለ አንድነት የምናረጋግጥበት ዓመት እንዲሆን ለመላው ኢትዮጵያኖች እመኛለሁ። አመሰግናለሁ።
አማን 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 ይሁን ቸር ያሰማን።
ክቡር ሚኒስትር አቶ አህመድ ሺዴ፣ ለአማራ ሚዲያ ኮርፖሬሽን በተለይም ደግሞ በ2017 እንደ ሀገር በፋይናንስ ዘርፉ የተከወኑ እቅዶችንና የመጡ ለውጦችን እንደዚሁም ደግሞ በ2018 ምን ተይዘዋል የሚሉ ሀሳቦችን ከኛ ጋር ቆይታ ስላደረጉ እጅግ በጣም አመሰግናለሁ።
አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከገንዘብ ሚኒስትሩ አቶ አህመድ ሺዴ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ፕሮግራሙን በማዘጋጀትና በማቅረብ አደራው ሙንየለት ነበርኩ። አብሬያችሁ ቆይታ ያደረግኩት። ጤና ይስጥልን።
አማን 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 ይሁን ቸር ያሰማን።